ይባረክ። አንድ ቦታ በእግሮቻችን ቆመን የእግዚአብሔርን ቃል እናነበዋለን። ከዛ በኋላ ጸልየን እንቀመጣለን። በእግሮቻችን በእግዚአብሔር ፍቅር ሁለተኛ ዜና ምዕራፍ 20 ቁጥር ከ1 ጀምሮ የነበረውን ቃል አነባለሁ በጌታ በኢየሱስ ስም። እንዲህም ሆነ ከዚህም በኋላ የሞዓብና የአሞን ልጆች ከእነርሱ ጋር ምዖናውያን ምድረ በዳ ፊት ለፊት ታገኟቸዋለህ። ይቅርታ። እንዲህም ሆነ ከዛም በኋላ የሞዓብና የአሞን ልጆች ከእነርሱ ጋር ምዖናውያንም ኢዮሳፍጥን ሊወጉ መጡ። ወሬኞችም መጥቶ ከባሕር ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆ ዓይንጋ በተባለችበት በአሳሶንታማር ናቸውና ብሎ ለኢዮሳፍጥ ነገሩት። ኢዮሳፍጥም ፈራ፣ እግዚአብሔርን ሊፈልግ ፊቱን አቀና። በይሁዳ ሁሉ ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳም ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ። ኢዮሳፍጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆሞ እንዲህ አለ። አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለህ አምላክ አንተ አይደለህምን? የአሕዛብ መንግስታት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅህ ነው፣ ሊቋቋምህ የሚችል የለምና። አምላካችን ሆይ፣ በዚህ ምድር የነበሩትን አሕዛብ ከሕዝቡ ከእስራኤል ፊት ያሳደድህ፣ ለወላጅ ለአብርሃም ዘር ለዘላለም የሰጠህ አንተ አይደለህምን? እነርሱም ተቀምጦባት ለስምህም መቅደስን ሰርቶባት ክፉ ነገር የፍርድ ሰይፍ ወይም ቸነፈር ወይም ራብ ቢመጣብን ስምህ ባለበት በዚህ ቤት ፊት በፊት ቆመን በመከራችን ወደ አንተ እንጮኻለን፣ አንተ ሰምተህ ታድነናለህ አሉ። አሁንም እነሆ እስራኤል ከግብፅ ምድር ባወጣህ ጊዜ ያልፉባቸው ዘንድ ያልፈቀድህላቸው፣ ነገር ግን ፈቀቅ ብለህ ያላጠፋቸው የአሞን የሞዓብ ልጆችና የሴይር ተራራ ሰዎች እነሆ ለወረታቸው ክፋት ይመልሱልናል፣ ከሰጠኸንም ርስት ያወጡን ዘንድ መጥተዋል። እግዚአብሔር ፊት እንጸልያለን። እጆቻችን ወደ ላይ አንስተን እዚህ ቦታ የይሁዳ ንጉሥ ኢዮሳፍጥን ሞዓባውያን ሶስት ነገስታት ሊወጉ እንደወጡ የእግዚአብሔር ቃል ይናገራል። በዚህ ነገር ላይ ይሁዳ ሕዝብና የይሁዳ ንጉሥ ኢዮሳፍጥ እግዚአብሔርን ሊፈልግ ወደ እግዚአብሔር ፊት ፊቱን እንዳቀና፣ እግዚአብሔርን ለመፈለግ እንደወጣ፣ ሕዝቡን እንደሰበሰበው የእግዚአብሔር ቃል ይናገራል። ስለዚህ አሁንም እጆቻችን ወደ ላይ አንስተን እግዚአብሔር ሆይ በምድራችን ላይ እየሆነ ያለውን ነገር ተመልከት። በሕዝብ ላይ በመንግስታት ላይ እየመጣ ያለውን ጫናውን ተመልከት። አንተ በሰማይ ሆነህ ታየዋለህ። እግዚአብሔር ሆይ የምትገዛ አንተ ነህ። ችሎታ በእጅህ ነው። እግዚአብሔር ሆይ የትኛው ነገስታት የትኛው የአሕዛብ ነገስታት መግዛት የምትችል መቆጣጠር የምትችል አንተ ነህና ዛሬም በጌታ በኢየሱስ ስም እጅህ እግዚአብሔር ሆይ በዚህ ምድር ላይ እንድትገለጽ ዘንድ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም በየትኛው በመጡብን ወረቶች ላይ እግዚአብሔር ሆይ በጠላት መልእክተኞች ላይ ከዚህ ሰዓት ጀምሮ ከዚህ ደቂቃ ጀምሮ ያንተ ጣት በኢየሱስ ስም በኃይል እንዲገለጽ ዘንድ በኢየሱስ ስም ስምህን እጠራለሁ። እግዚአብሔር ሆይ እኔና ወገኖቼ እኔና ሕዝብህ በፊትህ ሆነን እግዚአብሔር ሆይ ወደ ምድር ወደ ሕዝብ ወደ ነገሥታት ስምህን እንጠራለንና ስምህ ፈጥኖ እግዚአብሔር ሆይ እንዲታድገን ዘንድ በኢየሱስ ስም ስምህን እንጠራለን። ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም ኃይልህ እንዲያልፍ፣ ችሎታዬ እንዲያልፍ፣ ገዥነቴ እንዲያልፍ፣ ያንተ ቻይነት እንዲያልፍ በኢየሱስ ስም ስምህን እንጠራለን። በምድር ላይ እግዚአብሔር እጆችህ ይገለጡ፣ ኃይልህ ይገለጥ፣ ችሎታ ይገለጥ፣ ታላቅነትህ ይገለጥ። እግዚአብሔር ሆይ ስለምትገለጥ እናመሰግንሃለን። በናዝሬቱ በጌታ በኢየሱስ ስም ተባረኩ።
እዚህ ቦታ የእግዚአብሔር ቃል እንደተናገረ ሶስት ነገስታት አንዱን መንግስት ለመውጋት እንደወጡ የእግዚአብሔር ቃል ይናገራል። ስለዚህ እዚህ ቦታ እግዚአብሔር ቃል እንደሚናገር የይሁዳ ንጉሥ በባህሩ በተፈጥሮ እግዚአብሔርን የሚፈልግ ሰው ነው። ስለዚህ በሱ ዘንድም የነበሩ ሕዝብ ወይም ካህናት ወይም አገልጋዮች በምስጋና የሚታወቁ ሰዎች ናቸው። ለዛም ይህ ኢዮሳፍጥ የይሁዳ ሕዝብ ንጉሥ ሲሆን ይሁዳ ማለት ራሱ ምስጋና ነው። ስለዚህ እነዚህ ሰዎች እየበዙ ሲሄዱ፣ እየተከናወነላቸው ሲሄድ፣ የሚይዙት ነገር ሁሉ እየተመቸላቸው ሲሄድ፣ በአካባቢው የነበሩ ሰዎች፣ በግንባር የነበሩ ሰዎች እነዚህን ሰዎች መምታት አለብን ብሎ በይሁዳና በይሁዳ ሕዝብ ላይ አነጣጥሮ እንደተነሱ የእግዚአብሔር ቃል ይናገራል። እዚህ ቦታ እነዚህ ሰዎች ከቧቸው ሲመጡ ወሬኞች መጥቶ ለኢዮሳፍጥ መልእክትን ሲናገሩ ኢዮሳፍጥ ደግሞ ፈራ፣ ልቡ ወደቀ። ለምን ቢባል ይሄ ነገር የተዘጋጀ ያቀደ ነገር አይደለም። እንደዚህ አይነት ነገር ይሆንብኛል ብሎ የጠበቀ ነገር አይደለም። መቼም ቅናተኛ አይጠፋምና፣ መቼም በውስጡ ክፋት ያለው አይጠፋምና እነዚህ ሰዎች አካባቢ የነበሩ ሰዎች አነሳስቶ ስመጡበት ከዛ በኋላ አንድ ነገር ወደ አእምሮ መጣ። ይህንን ሰልፍ፣ ይህንን ጦርነት፣ ይህንን ውጊያ እሱ እንደማይችል፣ ከነዛ ሰዎች ጋር ተዋግቶ ማሸነፍ እንደማይችል ካወቀ በኋላ አንድ ነገር ማድረግ ጀመረ። ህዝቡን ሁሉ ሰብስቦ እግዚአብሔርን እንዲፈልጉ ወደ እግዚአብሔር ቤት አመጣቸው። ኢየሱስ ይባረክ። እኔ አንድ ነገር አምናለሁ። ከአንድ ማለት ነሐሴ ከ1 ጀምሮ እስከ አሁን በነበረው ጸሎት ስራ እየተሰራ እንደሆነ ነው የሚያምነው። ኢየሱስ ይባረክ። ለምን ቢባል ጸሎት ማለት የጠላትን ምሽግ ያፈርሳል። ጸሎት ማለት የተዘጋውን ምስጢር ይከፍታል። ጸሎት ማለት የተቋጠረውን ቋጥሮ ይፈታል። ጸሎት ማለት በሰው የማይቻለው ነገር ያስችለዋል። ጸሎት ማለት ከእግዚአብሔር ጋር የምንነጋገርበት መንገድ ነው። ስለዚህ እነዚህ ሰዎች ከእግዚአብሔር ጋር መነጋገር ሲጀምሩ እግዚአብሔር ቁጥር 14 ላይ መልሱን መመለስ ጀመረ። ኢየሱስ ይባረክ። ኢየሱስ ይባረክ። ጌታ ኢየሱስ ለዘላለም ይባረክ። እንደዚህ ያለ ቁጥር 14 ላይ የእግዚአብሔር መንፈስ ከአሳፍ ወገን በነበረው በሌዋዊ በማቲያን ልጅ በኢዮኤል ልጅ በባንያስ ልጅ በዘካርያስ ልጅ በኢዝኤል ላይ በጉባኤው መካከል መጣ፣ እንዲህም አለ፦ ይሁዳ ሆይ፣ በኢየሩሳሌም የምትኖር አንተ ንጉሥ ኢዮሳፍጥ ስማ፣ እግዚአብሔር እንዲህ ይልሃል፣ ሰልፉ የእግዚአብሔር ነው። ሰልፉ የእግዚአብሔር ነው። ቀኝ እጆቻችሁን ወደ ላይ አንሱና ሰልፉ የእግዚአብሔር ነው በሉ። ተናገሩ እስኪ፣ ሰልፉ የእግዚአብሔር ነው በሉ። ተናገሩ እስኪ፣ ሰልፉ የእግዚአብሔር ነው በሉ። ተዋጊው እራሱ እግዚአብሔር ነው በሉ። እውነቴን ነው። እግዚአብሔር እንደዚህ ብለህ ስበክ ብሎኝ ጌታ ኢየሱስ ይባረክ። ጌታ ኢየሱስ ይባረክ። ዛሬም መውጫ ለጠፋባቸው፣ ዛሬም በከበባ ውስጥ ላሉ ሰዎች፣ ላሉ ሕዝብ፣ ላሉ ነገሥታት መልእክት አለ። ሰልፉ የእግዚአብሔር ነው። ሰልፉ የማን ነው? የእግዚአብሔር ነው። ሲጀመር እኮ ይህ ንጉሥ ለዚህ ሕዝብ ከዚህ ሕዝብ ጋር ለመዋጋት ያመቻቸው ነገር የለም። ውስጥን የሚያውቅ አምላክ መጣ።
ሆይ፣ በዚህ በምታየው ንግሥታት፣ በዚህ በምታየው ሕዝብ ልብ አይውደቅ። ልብ ምን አይሁን? አይውደቅ። ሰልፉ የማን ነው? የእግዚአብሔር ነው። እኔ አንድ ነገር ልንገራችሁ። ብዙ ጊዜ ሰልፉ የኔ ነው ብላችሁ እየተሟገታችሁ፣ እየተቸገራችሁ፣ እያለቀሳችሁ ለመጣችሁ ሰዎች መልእክት አለ። ሰልፉ የእግዚአብሔር ነው። ኢየሱስ ይባረክ። 2014ን ሰልፉ የእግዚአብሔር ሆኖ ነው ያለፈው። 2013ን ሰልፉ የእግዚአብሔር ሆኖ ነው ያለፈው። 2012ን ሰልፉ የእግዚአብሔር ሆኖ ነው ያለፈው። የመጣበት ዘመን ሁሉ የሰልፉ መሪ እግዚአብሔር ሆኖ ነው የመጣው። ዛሬ ደግሞ ለሚያምን ሰው መልእክት አለኝ። እግዚአብሔር በአደባባይ መዋጋት ይጀምራል። Hey, Maganu maaxooshshu dibbiqete olama dayinohero አሁን ግን ወጥቶ ይዋጋል። እስኪ ዘንድሮ በሉ፣ እግዚአብሔር በሉ፣ ስለ ሕዝቡ በሉ፣ ወጥቶ ይዋጋል። ምን ሆኖ ይዋጋል? ወጥቶ ይዋጋል። ጌታ ኢየሱስ ይባረክ። ስለዚህ ቁጥር 14 ላይ ምንድን ነው አለው? የእግዚአብሔር መንፈስ ከአሳፍ ወገን ሆኖ መጣና ቁጥር 15 ላይ እንደዚህ አለ። ቁጥር 15፣ ይሁዳ ሆይ፣ በኢየሩሳሌም የምትኖር አንተ ንጉሥ ኢዮሳፍጥ ስማ፣ እግዚአብሔር እንዲህ ይልሃል፣ ሰልፉ የእግዚአብሔር። ሰልፉ የማን? እግዚአብሔር በሰልፉ ውስጥ ጣልቃ መግባት ሲጀምር መባከን አይኖርም። ኢየሱስ ይባረክ። እግዚአብሔር ሰልፉን ተቆጣጥሮ ራሱን መምራት ሲጀምር የሕዝብ መባከን አይኖርም። የዕቃ መባከን አይኖርም። እዚህ ቦታ የሚለውን ቃል እየሄደን እናያለን። ሙሉ ሀሳብን መቀበል ስላለብን ነው ከ1 ቁጥር ጀምሬ ላይ ያነበብኩትና ቁጥር 16 ላይ እንደዚህ ይላል፣ ነገ በእነርሱ ላይ ውረድ። ነገ በእነሱ ላይ ምን ይሁን? ውረድ። ኢየሱስ ይባረክ። ነገ በእነሱ ላይ፣ በሰውኛ ሲታይ በእጃቸው የያዙት መሳሪያ የለም። እየወጡ ያለው በምንድን ነው ከተባለ በቀላል ነገር፣ በቀላል ነገር መውጣት ጀመሩ። እየወጡ ያሉ በምን እየወጡ እንደሆነ እናያለን። ነገ በእነርሱ ላይ ውረድ፣ እነሆ በጽል አቅቤር ይወጣሉና በሸለቆም መጨረሻ በኢዮኤል ምድረ በዳ ፊት ለፊት ታገኟቸዋለህ። እናንተም በዚህ ሰልፍ የምትዋጉ አይደላችሁም። ይሁዳና ኢየሩሳሌም ሆይ ተሰለፉ፣ ዝም በሉ፣ ቁሙ፣ የሚሆነውን የእግዚአብሔርን መድኃኒት እዩ። እግዚአብሔር ከእናንተ ጋር ነው፣ እናንተም ከእናንተ ጋር ነው። አትፍሩ፣ አትደንግጡ። ነገ ውጡባቸው። ኢዮሳፍጥ በምድረ በዳ ላይ ተደፋ። ይሁዳም ሁሉ በኢየሩሳሌም የሚኖሩ በእግዚአብሔር ፊት ወደቀ፣ ለእግዚአብሔርም ሰገደ። ሌዋውያን የቀዓት ልጆችና የቆሬ ልጆች የእስራኤል አምላክ እግዚአብሔር በእጅግ ታላቅ ድምፅ ያመሰግኑ ዘንድ ቆሙ። ጌታ ኢየሱስ ይባረክ። Salfe xa mayinni qeelantara dafo? Lukileritino, jiitiritino, mayitino galatu qeelantara. ኢየሱስ ይባረክ። Mayinni qeelantara? Galatu qeelantara. ውጡ አለ። እግዚአብሔርን ሰምቶ ሲወጡ ምንም በእጆቻቸው የያዙ ነገር የለም። ግን አንድ ነገር ይዟል። ዋና የሆነውን እግዚአብሔርን ይዟል። ዋና የሆነውን መሪያቸውን ይዟል። ባለስልጣን የሆነውን ንጉሳቸውን እግዚአብሔርን ይዟል። ይዞ ሲወጡ እግዚአብሔር ባሰማቸው ድምፅ፣ እግዚአብሔር በተናገራቸው ድምፅ ማድረግ ሲጀምሩ እግዚአብሔር በድብቅ ጦር ውጊያን ይጀምራል። ኢየሱስ ይባረክ። ኢየሱስ ይባረክ። ከባድ ነው የምትለው ነገር ሁሉ እግዚአብሔር ጣልቃ ስገባ ቀላል ይሆናል። ጌታ ኢየሱስ ይባረክ። ስለዚህ እዚህ ቦታ በጣም የሚያስፈራ ነገር ነው። በቃል እዚህ ቦታ በጽሁፍ ስለተጻፈ ቀላል ነገር ሆኖ ሊታይብን ይችላል። ስለዚህ እዚህ ቦታ እየተዋጉ ለነበሩ ሰዎች በጣም ጭንቅና ጭንቅ የሆነ ነገር ነው። ዛሬ ደግሞ ይህንን ቃል በዚህ ቃል ሆኜ በሀገር ዙሪያ፣ በምድር ዙሪያ፣ በንግሥታት ዙሪያ፣ በሕዝብ ዙሪያ፣ በምዕመናኖች ዙሪያ፣ በአገልጋዮች ዙሪያ መናገር እፈልጋለሁ በእግዚአብሔር ቃል። ስለዚህ ይሄ ቃል ስመጣ በአስቸጋሪ ጉዳይ ሆኖ ላይ ነው የመጣ። በአስቸጋሪ ጉዳይ መካከል ሳሉ ነው የመጣላቸው። የእግዚአብሔር እርዳታ ዋናና ዋናው ምንድን ነው ከተባለ ቃሉ ነው። እግዚአብሔር ምድርን ሲፈጥር ምድር ባዶ ነበረች፣ ግን በዛ ላይ ቃሉን ሲዘራ ቃል የሌለውን ወደ መኖር አመጣ። ስለዚህ እግዚአብሔር ሰውን የሚረዳበት፣ ሰውን የሚያግዝበት በዚህ በእግዚአብሔር ቃል ነው። ስለዚህ ይህን ቃል ለነገሥታት መጣ። ለነገሥታት ይሄ ቃል ከመጣላቸው በኋላ ምን መሆን ጀመሩ? ለሰልፉ ጠንቅቆ መቆም ጀመሩ። ስለዚህ ቁጥር 17 ላይ እንደዚህ ይላል፣ እናንተ የበዛው ሰልፍ የምትዋጉ አይደላችሁ። ይሁዳና ኢየሩሳሌም ሆይ ተሰለፉ፣ ዝም ብላችሁ ቆሙ። በዚህ ሰልፍ የምትዋጉ አይደላችሁ። በራሴ አቅም በራሴ ጉልበት እንደዚህ ሆኜ እንደዚህ ሆኜ መጥቻለሁ የምትል ሰው ስማኝ። እኔ እንደዚህ አቅም ኖሮኝ፣ በጣም force ኖሮኝ፣ በጣም እንደዚህ ሆኜ መጣው የምትል ሰው ስማኝ። ምንም ያለ እግዚአብሔር ሰው መንቀሳቀስ አይችልም። እነዛ ሰዎች ከዛ ሲነሱ እግዚአብሔር እያየ ነው። እነዚህ ጋር የነበሩ ሰዎች ደግሞ እግዚአብሔርን እንዲፈልጉ እግዚአብሔር በር ከፈተላቸው። መቼም እግዚአብሔር ከኛ ጋር የሚሰራ አምላክ ቢሆንም፣ በቃሉ አማካይነት ከኛ ጋር ቢሆንም፣ ሁል ጊዜ እንድንቀሰቅሰው ይፈልጋል፣ እንድናነሳሳው ይፈልጋል። ጉዳዮችን እንድናሳየው ይፈልጋል። እግዚአብሔር ሆይ እንደዚህ አይነት ነገር መጣብኝ፣ እግዚአብሔር ሆይ እንደዚህ አይነት ነገር ደረሰብኝ ብለን ማንነታችን ዝቅ አድርገን ከፍ ወዳለው ወደ እግዚአብሔር እንድንቀርብ ይፈልጋል። ይህ ሰው መቼም ዝቅ ማለት የሚያውቅ ሰው ኢዮሳፍጥ። ስለዚህ ሲቀርበው ከእግዚአብሔር ድልን ይዞ ተመለሰ። እግዚአብሔር ድምፁ አመጣ። በዚህ ሰልፍ የምትዋጉ እናንተ አይደላችሁ። ሰልፉ የማን ነው? እስኪ በሉልኝ፣ ሰልፉ የእግዚአብሔር ነው በሉ። Hanni hanqitinoonte togo yite coyidhe hayi. Salfe Maganuyite yi hayi. Olu yi hayi. Itophiyunniha di'ikkewo yi. Maganuyiho yi. Olu yi. Maganuyiha ikkewo daafo yi. Maganu umisi olamanno yi. እኔ የሆነ ጊዜ ቆይቷል፣ ከ3 ዓመት በፊት አንድ ራእይ አይቻለሁ። በጣም ትልቅ ተራራ ነውና በዚህ ተራራ ላይ እሳት ሲነድ አያለሁ። ከዛ በተኛሁበት ነው፣ ህልም ነው። እንደዚህ እል ነበረ። ያንን እሳት እንዲያጠፋ አብን እጠራለሁ። ግማሹን ተራራ ከያዘው በኋላ ይመጣልና እሳቱን ያጠፋል። ኢየሱስ ይባረክ። ኢየሱስ ይባረክ። Anga kayissine olu Maganuyiho yiyye. አንድ ኩሎኔል 11 11 በሆነ ጊዜ ታውቃላችሁ፣ ብር በኪሳችሁ እያለ ቦምቦሊኖ ራሱ ወጥታችሁ መግዛት፣ ሽሮ መግዛት አቅቶባቸዋል። 2 ቀን ሳልበላ አልፌያለሁ። ወዴት? ስለዚህ ሰላም ኖሮ ነው በሰላም ገብተን በሰላም ነው። ስለዚህ ከኛ የሚጠበቀው ነገር አንዱ ነገር ምን እንደሆነ ታውቃላችሁ? በእግዚአብሔር ፊት ተግተን መጸለይ። ሌላ ነገር አድርጉ አልተባለም። እግዚአብሔር ክንዱን እንዲያሳይ፣ እግዚአብሔር እጁን እንዲገልጥ፣ እግዚአብሔር ጣቱን እንዲያመጣ፣ እግዚአብሔር ጣልቃ እንዲገባ ድሉ የእግዚአብሔርና እንዲሆን ከህዝብ የሚጠበቀው ነገር ምንድን ነው? መጸለይ ነው። እዚህ ቦታ ከልጆቻቸው፣ ከሚስቶቻቸው፣ ከሕፃናታቸው ጋር ሆነው በእግዚአብሔር ፊት መጸለይ ሲጀምሩ እግዚአብሔር ምን አመጣ? ድምፅ አመጣ እኮ። ወደ እግዚአብሔር በምንጮህበት ጊዜ፣ ወደ እግዚአብሔር በምንጸልይበት ጊዜ ከእግዚአብሔር የሚመጣው ምላሽ አለ። ስለዚህ ጸሎታችን መጠንከር አለበት። ጸሎታችን መነሳት አለበት። አንድ ጊዜ እኮ ኢየሱስ ክርስቶስ ወደ ማዶ እንሻገር ብሏቸው እሱ በውስጥ እያለ ማዕበል ተነሳ። ሞኮርተ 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 hooggu gedensaanni ወደ ኢየሱስ መጣ። ስንጠፋ አይገድህምን አሉት። ስንጠፋ ግን ትጠፋላችሁ የተባለው ቃል የለም። እዛ ትቀራላችሁ የተባለ ቃል የለም። ወደ ማዶ እንሻገር ያላቸው ራሱ ኢየሱስ ነው። ስለዚህ ኢየሱስ በውስጡ እያለ ማዕበል ተነሳ። የተነሳውን ማዕበል ሞክሮ ምን አድርጎ ካጡ በኋላ፣ ከራሳቸው አቅም በላይ ከሆነ በኋላ የተኛውን ኢየሱስን መጥቶ መቀስቀስ ጀመሩ። በጌታ በኢየሱስ ስም የእግዚአብሔርን መልእክት እናገራለሁ። እግዚአብሔር የሚናገረን ቃል እናገራለሁ። በትግልና በምጥ ያለፍክበትን መንገድ እግዚአብሔር ቀጣዩን ምዕራፍ ቀላል አድርጎ ያሻግርሃል። ቃል ነው እኮ የሚለው። መጀመሪያ ጴጥሮስ በመርከብ ውስጥ የሆነው የፈራ ሰው ኢየሱስ መሆኑን ካወቀ በኋላ እንደ አንተ በባህር ላይ እንዲመጣ ይዘዘኛል። እንዳንተ በባህር ላይ እንዲመጣ ይዘዘኝ። ጴጥሮስን እንደተናገረ መራመድ ጀመረ። Mayi aana harayi noommokka ani yee አእምሮ ላይ ጌታ ለከ ደግሞ መጀመር ማለት የፈለኩት ነገር ምንድን ነው? ጌታ ኢየሱስን በምንቀሰቅስበት ጊዜ ሁሉ ጊዜ እግዚአብሔር ቃል ምንድን ነው? ለምኑኝ ነው የሚለው፣ ጠይቁኝ ነው የሚለው፣ እዘዙኝ ነው የሚለው። ስለዚህ ከእግዚአብሔር መቀበል የምንችለው ምን ስንሆን ነው ካላችሁኝ፣ በእግዚአብሔር ፊት ወድቀን መለመን ስንጀምር ነው። እነሱ ወደዛ ጦር ሳይደርሱ በዛ እግዚአብሔር ድብቅ ጦር አስነስቶ በመቶ ሺህ የሚቆጠሩ ሰራዊቶች መሬት ላይ ወድቋል። እንደዚህ ነው የሚለው ቁጥር 18 ላይ፣ በምድር ላይም ተደፉ፣ ይሁዳ ሁሉ በኢየሩሳሌም የሚኖሩ እግዚአብሔር ፊት ውደቁ፣ ለእግዚአብሔር ስገዱ። ሌዋውያን የቀዓት ልጆችና የቆሬ ልጆች የእስራኤል አምላክ እግዚአብሔር በእጅግ ታላቅ ድምፅ ያመሰግኑ ዘንድ ቆሙ። ማልዶም ተነሱ፣ ወደ ቴቁዋ ምድረ በዳ ወጡ። ሲወጡም ኢዮሳፍጥ ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ። በማን እመኑ? በአምላካችሁ በእግዚአብሔር እመኑ። እየጸለይን ላለን ጸሎት እምነት መኖር አለበት። እንደ ስርዓት አድርገን ከሆነ ስርዓት ብቻ ሆኖ ይቀራል። ግን የጸለይከውን ጸሎት መጽሐፍ ቅዱስ ምንድን ነው የሚለው? እንደ ተቀበልከው አድርገህ ቁጠረው ነው የሚለው። የለመንከውን ልመና። ስለዚህ እዚህ ቦታ ምን አለ? በእግዚአብሔር ፊት ውደቁ አለ። አሁን ከእግዚአብሔር የመጣውን ድምፅ ሰምቶ ንጉሡ እያዘዛቸው በእግዚአብሔር ፊት ምን ሆኑ? ውደቁ። በእግዚአብሔር ፊት ስገዱ፣ እግዚአብሔርን ፈልጉ እያለ ቁጥር 20 ላይ፣ 22 ላይ፣ 21 ላይ መናገር ጀመረ። በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያትም እመኑ ነገሮቻችሁ ይሰላችኋል። ጌታ ኢየሱስ ይባረክ።
Maganuyi ammanne, masaalaasinete qaali ammanne, umihunni Magano ammantinanni woyite coyi'ne kaajjawo. Layinkihunni tini coyi'ne suwawo. ስለዚህ Maganu abbeyonsa millaashe, Maganu xa'monsara huuccattonsara abbeyo coye taqabbaltanno. Xa'mo batidhinoena xa malse hasiissae yaannohu no? መልስ hasiroommo yaannohu no? ፊቱን እፈልጋለሁ የሚል ሰው አለ? መልስ አስፈልጎኛል የሚል ሰው አለ? መልስ አስፈልጎኛል የሚል በናዝሬቱ በኢየሱስ ስም በዚህ እግዚአብሔር ቃል የተነሳ መልስ አሁን በሕይወታችሁ ላይ ይምጣ። በኢየሱስ ስም በምድራችን ላይ ይምጣ። በኢየሱስ ስም በሀገራችን ላይ ይምጣ። በኢየሱስ ስም በቤተ ክርስቲያን ላይ ይምጣ። ቁጥር 20 ላይ፣ ቁጥር 22 ላይ እንደዚህ ይላል። ቁጥር 21 ላይ ከሕዝቡም ጋር ተማክሮ በሰራዊት ፊት የሚሄዱትን ምሕረት ለዘላለም ነው፣ እግዚአብሔርን አመስግኑ የሚሉትን ጌጠኛ ልብስን ለብሶ የሚያመሰግኑትን ለእግዚአብሔር የሚዘምሩትን ዝማሪያንን አቆመ። ዝማሬውም ምስጋና በጀመሩ ጊዜ ይሁዳን ሊወጉ በመጡ በአሞንና በሞዓብ ልጆች በሴይር ተራራ ሰዎች ላይ እግዚአብሔር ድብቅ ጦር አመጣባቸው። እነርሱም ተመቱ። የአሞንና የሞዓብ ልጆች በሴይር ተራራ በሚኖሩ ላይ ፈጽሞ ይገድሏቸው ዘንድ ያጠፏቸው ዘንድ ተነስቶባቸው ነበረና በሴይር የሚኖሩትን ከጠፉ በኋላ እያንዳንዱ ባልንጀራውን ለማጥፋት ተረዳዳ። ይሁዳም ሰዎች ወደ ምድረ በዳ ግንብ በመጣ ጊዜ ሕዝቡን አየ። እነርሱም እነሆም በምድር ሁሉ ራስ ሞልቶት ነበረ፣ ያመለጠ ሰው አልነበረም። ኢዮሳፍጥም ሕዝቡን ምርኮ ይወስድ ዘንድ በመጡ ብዙ ከብትና ልዩ ልዩ ዕቃ፣ ልብስ፣ እጅግ ያማረ ዕቃ አገኙ። በዘበዙ፣ ሁሉንም ይሸከሙ ዘንድ አልቻሉም። ከምርኮም ብዛት የተነሳ እስከ 3 ቀን ድረስ ይበዘበዙ ነበሩ። በአራተኛው ቀን በበረከት ሸለቆ ውስጥ ተሰብስቦ በዛም እግዚአብሔርን ባረኩ። ስለዛም ያህን ስፍራ እስከ ዛሬ ድረስ የበረከት ሸለቆ ተብሎ ይጠራል። ጌታ ኢየሱስ ይባረክ። ስለዚህ ሐሳቤን ልናገረው እግዚአብሔርን ቃል። አንደኛ ሰልፉ የእግዚአብሔር ሲሆን እግዚአብሔር ጣልቃ መግባት ሲጀምር መጽናት ይሆናል። ሁለተኛ ደግሞ እግዚአብሔር ካንቺ ጋር መዋጋት ሲጀምር የድል ሰው ትባላለህ። እግዚአብሔር ከሰዎች ጋር ሆኖ በሚዋጋበት ጊዜ ሌላ እገዛው አያስፈልግም። እግዚአብሔር ላለው ነገር ታዞ በእግዚአብሔር ፊት ብቻ ሰምቶ መቆም። እግዚአብሔርን ሰምተህ በምትወጣበት ጊዜ እግዚአብሔር በሕይወት ላይ የሚያጎናጽፈው ድል ነው። ብዙ ጊዜ ሰዎች ሁል ጊዜ ተሸናፊ ሆነን የምንታየው ለምን እንደሆነ ታውቃላችሁ? መንገድን ስለሳተን። በሚመጣው መንገድ በምንሄድበት ጊዜ፣ እግዚአብሔር ሂዱ ባለን አቅጣጫ በምንሄድበት ጊዜ ምንድን ነው የሚሆነው ከተባለ ድል ነው የሚሆነው። አንድ ጊዜ ገዴዎን ሚዲያማውያንን ለመውጋት በወረደ ጊዜ 32,000 ሕዝብ ነው ይዞ የወጣ። እግዚአብሔር ግን እንደዚህ አለ፣ ሕዝብ ይበዛኛል፣ እነዚህን ሕዝብ ቀንሳቸዋል። ምን እየሆንክ ነው? ሚዲያማውያን እኮ እንደ ባህር አሸዋ ናቸው።
ቁጥር የላቸውም እኮ ብሎ ሰውየውን መነጫነጭ ሲጀምር እግዚአብሔር እንደዛ ነው፣ ወደ ውሃ ወደ ወንዝ አውርደዋል። እዛ ተጣራ። ጌዲዮን መጨረሻ ከ300 ሰዎች ጋር ሄዶ ነው ያሸነፈ። ለምን ቢባል እግዚአብሔር ለሰልፉ ጣልቃ ሲገባ፣ እግዚአብሔር ጣልቃ ሲገባ፣ እግዚአብሔር ከሕዝብ ጋር ሲቆም መባከን አይኖርም። የገንዘብ መባከን፣ የዕቃ መባከን፣ የነፍስ መባከን አይኖርም። እውነቴን ነው። ስለዚህ እግዚአብሔር ውጊያውን ሲቀጥል እነሱ በምስጋና ወደ ማዶ በሚወጡበት ጊዜ የሰዎችን የጠላቶቻቸውን ራስ ሁሉ ወድቋል። ማን እንደቆረጠ አይታወቅም። በምን እንደተወጋ አይታወቅም። Mayi qasooro danfoy ግን አንድ ድምፅ አለ። ሰልፉ የእግዚአብሔር ነው። ሰልፉ የማን ነው? Hay Magano sayisirara hasirewo manchi dino። ሰልፉ የማን ነው? ሰልፉ የማን ነው? የእግዚአብሔር ነው። እግዚአብሔር ሰልፉ ሲቆጣጠር፣ በሰልፉ መሃል ሲቆም ድካም አይሆንም፣ መውደቅ አይሆንም፣ ግራ መጋባት አይሆንም። እግዚአብሔር ቤተሰቦች ሰልፍ በዝቶብኛል፣ ውጊያ በዝቶብኛል፣ ዛቻ በዝቶብኛል፣ ሰይጣን፣ ሁኔታ፣ ኑሮ እየተዋጋኝ ነው የምትሉ ሰዎች እግዚአብሔር እንደዚህ ይላችኋል፣ ሰልፉ የእግዚአብሔር ነው። ሰልፉ የእግዚአብሔር ነው። Halaaleho kayinni baalu olamayi nooe, qasamayi nooe, hashsha kune togo kae galanoommo yitinay hizbe Maganu togo yaanno'ne, olu aneho yiino. Halaaleho Gaana ላይ 2015 ikkita yaani no olu aneho. Olakki beeqqitawore Maganu seraawite aliisoanno. Makki beeqqitareyo olakki beeqqitawo olakki beeqqitare ብቻ እየተዋጋ የቆየ ሰው፣ ብቻ እየወጣ እየገባ እየቆየ ሰው መልእክት አለኝ። እግዚአብሔር እንደዚህ ይላችኋል፣ ሰልፉ የእግዚአብሔር ነው። ሰልፉ የእግዚአብሔር ነው። ሰልፉ የእግዚአብሔር ነው። ሰልፉ የማን ነው? የእግዚአብሔር ነው። ሰልፉ የኔ ነው የምትል፣ እንደዚህ አይነት ሰልፍ አለኝ የምትል፣ እንደዚህ አይነት ዛቻ አለኝ የምትል፣ እንደዚህ አይነት ውጊያ አለኝ የምትል፣ የሰራዊት ጌታ እግዚአብሔር ለአንተ እየተናገረ ነው። ሰልፉ የእግዚአብሔር ነው። ሰልፉ የማን ነው? ሰልፉ የኔ ነው። Iyosaafixa ነፂያን koye olira sixoota ati olamattote ati makkato dioolamatto olantawori dana anfoyikkiri ani seraawite daggay no amadantawokkiri xiyyitu qansawokkiri Yesuusi su'mi Maganu olakki olame qeelo. Maganu olakki olamaa woyte qeelle Maganuyitanna ateta ikkita. ውይ ጌዲዮን እኮ እንደዚህ ብላችሁ ዘምሯል። ሰልፉ የእግዚአብሔርና የጌዴዎን ብላችሁ ዘምሯል። ኢየሱስ ይባላል። መልእክት አለኝ። ዘንድሮ ሰልፉ የጎልያድ አይደለም። ዘንድሮ ሰልፉ የነዛ ሰዎች አይደለም። ሰልፉ የዳዊት ነው። የኪዳን ሰው፣ የኪዳን ሕዝብ፣ የኪዳን ምድር፣ የኪዳን ሀገር፣ የኪዳን ቤተሰብ ስሙኝ፣ ሰልፉ የጠላቶቻችሁ አይደለም። ሰልፉ የእግዚአብሔር ነው። ጎልያድ እኮ እንደዛ ና እኔ ሀጣስንቻ ልትዳፍረ ውሻላውም ማላኪ እኔ ጫራ ዶብራ የሞቲ ሄይ አቱቲ አንቲ ተጎዳ ሙህቲ በተገዳደርከው በእስራኤል አምላክ ጥፍር ስም መጥቻለሁ አለ። Ani daammohewti xunchuno dikkoti haqmeteno dikkoti masaalono dikkoti በምንም አልመጣው እውቀቴ፣ ጉልበታ, ቤተሰቤ, gobba Magano hexxite uurritawo hizbe ሁል ጊዜ afantawo dilete ማለት ነው ድለቴ። እኔ ግን አንድ ነገር እየታየብኝ mittu coyi leellayi nooe halaale Maganu albaanni Maganu ditelemaammadeemmosi anna yaate bukote kayise noona ዛሬም ሲያናግረኝ ይናገራል። ጌታ ኢየሱስ ይባረክ። ጌታ ኢየሱስ ይባረክ። Halaaleho Maganu albaanni bukonsa arraggafidhe እንደገና ክብረተ uurritanno hizbe ላይ noommo። Halaaleho ጠላት አሸነፍኩለት፣ ጣልኩለት፣ ግራ አጋባሁለት። በዚህ ቦታ አይኖርም፣ አይቀመጥም። Disomawo የጠላቱ ዘመዳዬና Maganu togo yaanno፣ እንደገና ክብረተ uurritina፣ እንደገና ዝማሬተ uurritina፣ እንደገና galatu uurritina። ኢየሱስ ይባረክ። Suuti jammare mayi ayirreworo dafoommona milli yaa hoogo. Maati yeemmo woyte diwolereetina sammi yiino. ኢየሱስ ይባረክ። ኢየሱስ ይባረክ። Lakka kuni daye ayirre nooe yaannohe loosaasinete biili Maganu olu diateho. Olu aholo mafo Maganuho. Olu Biraanu dikkino, olu Naatiha dikkino, olu Daseha dikkino, olu Ekeleha dikkino, olu Maganuho. Isi olamannaati dangoommo. Dianfoommosilla inji sa'ne ka'nella buunxannoommo inji olamanno. Bushshanne olamoe. ኢየሱስ ይባረክ። Halaale Maganu olamanna. Massanno yoommo olamanna gane kaoommona sai yaanno. Qeele kaoommona sai yaanno. ኢየሱስ ይባረክ። ጨለማን ያሸነፈ፣ ዓለምን ያሸነፈ፣ ሞትን ያሸነፈ፣ ማንንም የሚያሸንፈውን ሞት አሸንፎ የተነሳ እሱ ያንተ ንጉሥ ነው። እሱ ያንተ አምላክ ነው። ስሙም የናዝሬቱ ኢየሱስ። የነ ማንም አጥንት መበሰበስን ሲያይ የእሱ አጥንት ደግሞ መበሰበስን አላየም። ለምን ቢባል አንቺ ተሸንፈሽ እንዳትቀሪ። ኢየሱስ ይባረክ። ረዋሲ ሰነስሬ ነው። ፍጹም አምላክ ነው፣ ፍጹም ሰው። ግን ያ ጌታ እየተዋጋልህ ነው እኮ ያ። ኢየሱስ ይባረክ። እስኪ በሉልኝ ሀኒ ንጉሱ ቤተ ክርስቲያን ሀኒ togo yiiyye babushshu to'ina olu Maganuho yae. Hanni anga'ne kayissine olu Maganuho yee. Koyi gedensaanni yibawo. Halaaleho olamahu Maganoho yee. Badhee olamay keeshshono yee hayi. Xa xawoho olamanno. Makke olamaho alba fule. በተለያየ ነገር በተኛንበት መጥቶ ሲናገረን ለምደን ከሆነ አሁን ደግሞ በአደባባይ ቆሞልን ሲዋጋልን ማየት ይሆንልናል። Macarrashu mele coyirate gude